ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ሰኔ 8 ቀን 2013 ዓ.ም የዕለቱ ዜናችን ነው። በዛሬው ዜናችንም የሱዳኑ የመስኖ ሚኒስትር ከህዳሴው ግድብ ጋር በተያያዘ አረቦችን ያጣላውን ሚስጥር መዘርገፋቸውን በተመለከተ አንድ ወሳኝ መረጃን ይዘናል። የመቀለ ፖሊሶች እየተሰወሩ ነው። የከተማ አስተዳደሩ ግራ ገብቶታል። በዚህ ዙሪያ የወጣ መረጃ አለ። አንድ አፍታ ሰፋ አድርጎ መረጃውን የሚያደርሳችሁ ይሆናል። መስራች ጉባኤውን ካጠናቀቀ በኋላ ድምፁ ጠፍቶ የከረመው አማራ ባንክ መቼ የባንክ ስራውን አንድ ብሎ እንደሚጀምር አስረግጦ ተናግሯል። ይህንንም በተመለከተ ሰፋ ያለ መረጃን ይዘናል። የኢትዮጵያ ከፍተኛ ባለስልጣናት በአውሮፓ ምድር በወሳኝ ተልዕኮ ላይ ናቸው። ይሄ ወሳኝ ጉዳይ ምን እንደሆነ የአንድ አፍታ ዜና የሚያደርሳችሁ አዲስ መረጃ አለ። ቆይታችሁ ከእኛ ጋር እንዲሆን አክብሮታዊ ግብዣችንን እያቀረብን ከሱዳን ጋር በተያያዘ ባለው አዲስ መረጃ ወደ ዕለቱ ዜናችን እንገባለን። በትላንትናው ዕለት በሱዳን ካርቱም መግለጫ የሰጡት የሱዳን መስኖ ሚኒስትር ያሲር አባስ ግብጽና የተባበሩት አረብ ኤምሬትስ ከህዳሴው ግድብ ጋር በተያያዘ የተወዛገቡበትን አንድ ሚስጥር አውጥተዋል። ይኸውም የተባበሩት አረብ ኤምሬት ከህዳሴው ግድብ ጋር በተያያዘ ከኢትዮጵያ ጋር በምታደርገው ስምምነት የግድቡን ውሃ በተወሰነ ደረጃ ለመስኖ ለመጠቀም አስባ የነበረ መሆኑን በዚሁ መግለጫቸው ላይ ያመላከቱ መሆኑን የሱዳን ትሪቡን ዘገባ አመላክቷል። እንደ ዘገባው ከሆነ በጉዳዩ ዙሪያ መረጃው የደረሳት ግብጽ በዚህ ዙሪያ በተባበሩት አረብ ኤምሬትስ ሀሳብ ክፉኛ ተናዳ የነበረ መሆኑን ይኸው ዘገባ አመላክቷል። የተባበሩት አረብ ኤምሬት ከህዳሴው ግድብ ጋር በተያያዘ ሶስቱንም ሀገራት ላደራድራችሁ በማለት አዲስ የመደራደሪያ ሀሳብ ይዛ ቀርባ እንደነበር የሚታወስ ነው። ሆኖም የተባበሩት አረብ ኤምሬት የማደራደሪያ ረቂቅ ሀሳብ እስከዛሬ የነበረውን ድርድር ወደኋላ የሚመልስ ነው በሚል ተቀባይነት ሳያገኝ ቀርቷል። ከፍተኛ የምግብ ቀለብን ከውጭ እየገዛች በቢሊዮን ዶላሮች ህዝቧን የምትቀልበው የተባበሩት አረብ ኤምሬት በኢትዮጵያ እንደዚሁም ሰፋፊ የመስኖ እርሻዎችን ተጠቅማ በምታገኘው የግብርና ምርት ውጤቶች በርካሽ ዋጋ ህዝቧን መቀለብ ትፈልጋለች። ይሄ ሀሳብ የሳውዲ አረቢያ ሲሆን ግብጽ እነዚህ የአረብ ሀገራት ወደ ሱዳን እና ኢትዮጵያ አይናቸውን የማማተራቸው ጉዳይ አልወደደችውም። ለምን ቢባል ሀገራቱ የሱዳንና የኢትዮጵያ ሰፋፊ የእርሻ መሬቶች በሊዝ ተከራይተው ማምረት ብቻ ሳይሆን የአባይንም ውሃ በመስኖነት ስለሚጠቀሙ ነው። በዚህም ግብጽ በተለይ የተባበሩት አረብ ኤምሬት ከኢትዮጵያ ጋር ያላትን ግንኙነት በተመለከተ በአይነ ቁራኛ ነው የምትመለከተው። በመቀለ ከተማ ዝርፊያ በስፋት የቀጠለ መሆኑን ከአካባቢው የወጡ ያሉ መረጃዎች በማመላከት ላይ ናቸው። በርካታ የከተማ ፖሊሶችም እየተሰወሩ ነው። መንግስትም በተሰወሩ ፖሊሶች ላይ ክትትል እያደረገ መሆኑ ታውቋል። በዚህም አሁን በከተማዋ የጸጥታ ክፍተት የተፈጠረ መሆኑ የታወቀ ሲሆን ምናልባትም አንዳንድ እርምጃዎችን እየወሰዱ መሆኑ ታውቋል። አጋጣሚውን እየተጠቀሙ ያሉት ዘራፊዎችም እጅግ በተደራጀ መልኩ በቀንም ሆነ በሌሊት ባሉት አጋጣሚዎች የግለሰቦችን እንደዚሁም የመንግስትን ተቋማትን ሳይቀር እየዘረፉ መሆኑ ታውቋል። በከተማዋ ለዝርፊያ መባባስ አይነተኛ ምክንያት ተደርጎ እየተጠቀሰ ያለው ደግሞ ቀደም ሲል ህወሓት ከተማዋን ለቆ ሲወጣ የህግ እስረኞችን ሙሉ በሙሉ ፈቶ በመልቀቁ ነው። ከዚህ በተጨማሪ ስራ አጥነትም ሌላኛው ምክንያት ተደርጎም በመጠቀስ ላይ ነው። ከዚሁ ጋር በተያያዘም በአሁኑ ሰዓት በመቀለ ከተማ በስፋት ዘራፊዎች እየተከናወኑ ያሉት ግለሰቦችን እንደ ጩቤ ባሉ ድምፅ አልባ መሳሪያዎች መሆኑ ታውቋል። በከተማዋ ድምፅ በሌለው መሳሪያ ዘረፋ ሊፈጽሙ የነበሩ 9 ግለሰቦች በወጣቶች ትብብር በቁጥጥር ስር ውለዋል። እንደ ፋና ዘገባ ከሆነ በዛሬው ዕለት በተመሳሳይ ሁኔታ በከተማዋ ዝርፊያ ሊፈጽሙ የነበሩ 9 ግለሰቦች በጸጥታ ኃይሎች ቁጥጥር ስር ውለዋል። ተጠርጣሪዎቹ በቁጥጥር ስር የዋሉት በመቀለ ሰሜን ክፍለ ከተማ ከሌሊቱ 6 ሰዓት መናኸሪያ አካባቢ መሆኑም ታውቋል። እንደ ዘገባው ከሆነ በአንድ ቡድን የተደራጀው እነዚሁ 9 ተጠርጣሪዎች ቤት ለመዝረፍ የሚያስችልና ግለሰቦች ላይ ጉዳት የሚያደርሱ ስለታማ ድምፅ አልባ መሳሪያ ይዘው ዘረፋውን ሊፈጽሙ ሲሉ 6 አባላት ያለው የወጣቶች ቡድን ከጸጥታ አካላት ጋር በመሆን በቁጥጥር ስር እንዲውሉ ያደረጋቸው መሆኑ ታውቋል። የከተማ አስተዳደሩ ችግሩን ለማቃለል ከፖሊስ የጸጥታ ኃይሎች ባሻገር ከክፍለ ከተሞቹ ወጣቶችን የማደራጀት ስራ ውስጥ የገባ መሆኑም ታውቋል። በመቀለ በየክፍለ ከተሞቹ እስከ 250 የሚደርሱ ወጣቶችን መሰረታዊ የፖሊስ ስልጠና በመስጠት እንዲደራጁ መደረጉ የተመላከተ ሲሆን በየቀጠናቸው 10 10 ወጣቶች ከአስተዳደሩ በተሰጣቸው መለያ ወይም ባጅ ከጸጥታ ኃይሉ ጋር በመሆን አካባቢያቸውን እንዲጠብቁ እየተደረገ መሆኑ ታውቋል። በአሁኑ ሰዓት የመቀለ ከተማ የጸጥታ ችግር ተደርጎም እየተጠቀሰ ያለው የፖሊስ ኃይሎች በየጊዜው መጥፋት ነው። የመቀለ ዞን ጊዜያዊ አስተዳደር የጸጥታ ደህንነት ዘርፍ ኃላፊ ገብረ ሚካኤል ሀየሎም ከመቀለ የጸጥታ ሁኔታ ጋር በተያያዘ በሰጡት ማብራሪያ ፖሊሶቹ ከጠፉ በኋላ የት እንደሚሄዱ በማይታወቅበት ሁኔታ አመላክተው መደበኛ ፖሊሶች አካባቢው ድሮም አልፎ አልፎ ከስራ መጥፋት የሚያጋጥሙ ችግር ነው ያሉት ኃላፊው በዚህም ሰሞኑን ከአባላቱ የጠፉ እንዳሉ አስታውሰዋል። የጠፉ የተወሰኑ አባላት የት እንደገቡ እስካሁን ማረጋገጫ አልተገኘም ያሉት ኃላፊው ክትትል የተደረገባቸው መሆኑንም ጨምረው ገልጸዋል። የኢትዮጵያ መንግስት አውሮፓውያኑ ኢትዮጵያን በተመለከተ የአሜሪካንን ፈለግ እንዳይከተሉ ለማድረግ በከፍተኛ ሁኔታ ደፋ ቀና እያለ ነው። እንደሚታወቀው የአሜሪካ መንግስት ከፍተኛ ባለስልጣናት ላይ የጉዞ እቀባ ያደረገ ሲሆን የኢኮኖሚ እቀባን ይፋ የሚያደርግ መሆኑንም አስታውቆ ነበር። ከዚህ ባለፈም ሌሎች የአውሮፓ ሀገራትም የእርሱን ፈለግ በመከተል ኢትዮጵያ ላይ የጫና ክንዳቸውን እንዲያሳርፉ እንቅስቃሴን ጀምሯል። ይህንን የተረዳው የኢትዮጵያ መንግስት በአሁኑ ሰዓት የተለያዩ ልዑክ ቡድኖችን ወደ ተለያዩ የአውሮፓ ሀገራት በመላክ ሰፊ የማስረዳትና የማሳመን ስራን በመስራት ላይ ነው። ከዚሁ ጋር በተያያዘም በቅርቡ የሰላም ሚኒስቴሯ ወይዘሮ ሙፈሪያት ከሚል ወደ ፓሪስ አምርተው ከጠቅላይ ሚኒስትር ዶክተር አብይ አህመድ ለፕሬዝደንት ኤማኑኤል ማክሮን የተላከውን ደብዳቤ አድርሰዋል። ጠቅላይ አቃቤ ሕጉ ጌዲዮን ጢሞቴዎስም በተመሳሳይ መልኩ ወደ ጣሊያን አምርተው በኢትዮጵያ ወቅታዊ ጉዳይ ላይ ማብራሪያ ሰጥተዋል። የፌዴሬሽን ምክር ቤት አፈ ጉባኤው አቶ አደም ፋራም ወደ አውሮፓ በማቅናት በሉክዘምበርግና ቤልጂየም ሰፊ የሆነ ማብራሪያ የሰጡ መሆኑ ታውቋል። የአሜሪካ መንግስት በግሉ ከጣላቸው ማዕቀቦች በተጨማሪ ሌሎች አጋሮቹን ለማንቀሳቀስና ተመሳሳይ እርምጃዎችን እንዲወስዱ የማድረግ እንቅስቃሴን በማሳየቱ ነው የኢትዮጵያ መንግስት ወደ አውሮፓ ሀገራት የተለያዩ ልዑክ ቡድን አባላትን በመላክ ድጋፍ የማሰባሰብ ስራዎችን እየሰራ ያለው። አክሲዮን ሸጦ የመስራች ጉባኤውን ካካሄደ በኋላ ድምፁ ጠፍቶ የነበረው የአማራ ባንክ መቼ ስራ እንደሚጀምር ታወቀ። የባንኩ ቦርድ ሰብሳቢ አቶ መላኩ ፋንታ ከአማራ ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ ባንኩ እስካሁን ድረስ ወደ ስራ ለማስገባት ሲሰሩ የነበሩትን ስራዎች አንድ በአንድ ዘርዝረው ቀሪዎችን ስራዎችን በማጠናቀቅ መቼ ወደ ስራ ሊገባ ይችላል የሚለውንም ቀን ተናግረዋል። እንደ አቶ መላኩ ማብራሪያ ባንኩ ፈቃድ የማሰጠትና ስራ የማስጀመር ሂደት ሶስት ምዕራፎች አሉት። የመጀመሪያው የቅድመ ምስረታ ምዕራፍ ሲሆን የንግድ ስያሜ ማውጣት፣ ከብሔራዊ ባንክ አክሲዮን የመሸጥ ፈቃድ የማግኘት፣ አካውንት የማስከፈት ተግባራት ይከናወኑበታል። በዚህ ምዕራፍ ጠቅላላ ጉባኤ እስከተደረገበት ጊዜ ድረስ አክሲዮኑ በስኬት የተሸጠ፣ ጠቅላላ ጉባኤ የተደረገበት፣ ከጉባኤተኛው ጋር የመመስረቻና መተዳደሪያ ደንቦችን እንዲሁም ሌሎች ሰነዶችን በተሳካ ሁኔታ የጸደቁበት ነው። ሁለተኛው ምዕራፍ ፈቃድ ለማግኘት ለብሔራዊ ባንክ ጥያቄ የሚቀርብበት ነው። ለዚህም ቃለ ጉባኤዎችን፣ መመስረቻና መተዳደሪያ ሰነዶችን፣ የተመረጡ እጩ የዳይሬክተሮች ቦርድ እንዲሁም የባለ አክሲዮኖች መረጃ ተሟልቶ መቅረብ አለባቸው። ይህንን መሰረት በማድረግም በሰነዶቹ ምዝገባና ማረጋገጫ እንዲመዘገብ ተደርጎ የባንክነት ፈቃድ ይሰጠዋል። የሁለተኛው ምዕራፍ ሂደቶች በተሳካ ሁኔታ መተግበራቸውን የገለጹት አቶ መላኩ በቅርቡ ብሔራዊ ባንክ በቀረቡት ሰነዶች ላይ ዝርዝር አስተያየት እንደሰጠባቸው አብራርተዋል። በተሰጡት አስተያየቶች ላይ የተሰራ ሲሆን ተግባሩ እንደተጠናቀቀ ፈቃድ በማግኘት ሁለተኛው ምዕራፍ የሚጠናቀቅ ይሆናል ብለዋል። በሶስተኛውና የመጨረሻው ምዕራፍ የባንኩን ዋና መስሪያ ቤት መቀመጫ መወሰን፣ የሰውን ኃይል፣ የብራንድ ጉዳይ፣ ስትራቴጂና የ business plan ምን መሆን እንዳለበት፣ የፖሊሲ ጉዳይ፣ የቴክኖሎጂ አጠቃቀምና ባንኩ አገልግሎት ለመስጠት ብቁ መሆኑ ተገምግሞ የባንኩ ስራ እንዲጀመር ፈቃድ የሚሰጥበት ነው። ለሶስተኛው ምዕራፍ የሚረዱ አብዛኞቹ ተግባራት መጠናቀቃቸውን አንስተዋል። ሂደቶቹ በታሰቡት ልክ ከተሳኩም በመጪው መስከረም ስራ ለመጀመር መታሰቡን ነው ያስታወቁት። አቶ መላኩ እንዳሉት ባንኩን ስራ ለማስጀመር የሚከናወኑ ተግባራት ስኬታማ ናቸው። አማራ ባንክ አክሲዮን ማህበር ከ191 ሺህ በላይ ባለ አክሲዮኖች አሉት። ከ6 ቢሊዮን ብር በላይ የተከፈለ ካፒታል እና ከ6 ቢሊዮን ብር በላይ ቃል የተገባ የገንዘብ መጠንም አከማችቷል። አሁን ያለው የካፒታል መጠን በኢትዮጵያ የፋይናንስ ዘርፍ ከፍተኛ የሚባል ሲሆን በሀገሪቱ ከሚገኙ የግል ባንኮችም ቀዳሚውን ስፍራ እንዲይዝ አድርጎታል። ተከፋይ የሆነው የካፒታል መጠኑ 12 አዳዲስ ባንኮችን የማቋቋም አቅም አለው። ቃል የተገባው ደግሞ 16 የግል ባንኮችን የማቋቋም አቅም እንዳለው ተነግሮለታል። ውድ የአንድ አፍታ ሚዲያ ተከታታዮቻችን ለዕለቱ ያዘጋጀናቸው የዜና ስብስቦች እንደዚህ ነበሩ። ስለነበራችሁ የአብሮነት ቆይታ የላቀ ምስጋናችንን እያቀረብን በቀጣይም አብሮነታችሁ ከእኛ ጋር እንዲሆን የከበረ ጥያቄያችን ይድረሳችሁ ብለናል። ሰላም።